በሶስተኛው ቀን መጡ። ሲመጡ ሶስቱም በር በአስፋልት እየለኩ ነበር። በኋላ ይገርማል። ህፃኗ አብሮ ከኔ ጋር አብሮ ስትሞት ከእሷ ጋር አብሮ ለመረሸን ጥይት እንዳለ መበቀል ብሎ አሰለፉ።
እናንተ ሁለት አንድ ላይ ሶስት አንድ
30 ጎራሽ ልክ እንዲህ ሲለቁ በኋላ ህፃኑ ስላለች እና በዛ ጸሎት አምላክ ምን አደረገ? በእኔ ብቻ ከላዩ ገብቶ
መንከራተት ይቁም።
አሜን። ይቅር።
መንከራተት ይብቃ።
ይብቃ። አሜን።
ተስፋ መቁረጥ ይብቃ።
ይብቃ።
የተዘጋ ደጆች ይከፈቱ።
ይከፈቱ።
በእግዚአብሔር ዘንድ ተከፍቶ በሰው ዘንድ የተያዘብህ ያን ነገር ይለቀቅ።
ይለቀቅ በኢየሱስ የጌታ ሰው።
እሺ።
ስራቴ ይፈታሉ ብዬ ነው።
ከእጅ ላይ ጽፈህ ነው?
አዎ።
እና ትፈታ። ኢየሱስ ጌታ ነው። እኔ እናንተ እንታወቃለን።
አንታወቅም።
እዚህ ጉባኤ እንደው እኔን ሰላም ብለህ ታውቃለህ?
አላውቅም። እንደው ዛሬ የሚገርም የሆነ ቦታ ምሳ እርቦኝ እየበላሁ ስለ እግዚአብሔር ቃል የሆነች ሴት እየመሰከረች ነበር። እኔ በጌታ ነው፣ ግን ተግዳሮቴ በቃ በጣም ከ10 ዓመት በላይ ነው።
እሺ።
ቢያንስ ከኢትዮጵያ ውጭ የት ሀገር ሄጄ ጥቂት ጥቂት ሁላ ተመትቼ ያለው ሁሉ ከስሬ ምስቅልቅል አዎ።
ከኢትዮጵያ ውጭ ነበር? እሺ።
እና ነገ ለየሆነ ጉዳይ ወደ አዲስ አበባ ልሄድ ነው አልኩ።
እሺ።
ለምን እና መንግስት እንደዚህ እንደዚህ እርዳታ ቢያደርግልኝ እና ነገሮች ሁሉ ተይዞ በቃ ተመሰቃቅሎ ቢያንስ ከበረሃ ወደ አስራ ምናምን ዓመት ተንከራትቼ ያለው ሁሉ አልቆልኝ ደብዳቤ ተሸክሜ ዝም ብዬ እንከራተት ነበረና ዝም ብዬ አዲስ አበባ ልሄድ ነው ስል አይ አይደለም፣ እንደዚህ እንደዚህ አይነት church ሂድ እንደተናገረችው ምሳውን ጨርሼ እዚህ መጥቼ ጠበቅኩ። ባጃጅ ነበር የሚሰራው። ዛሬ ወይኔ ታማ ነው፣ ነገ ባጃጅ ይበላሻል። ባጃጅ የገዛሁት በሰው ልጅ በሰው ብር እያልኩ እያልኩ ቤት ኪራይ ሁላ ሊያባርሩኝ ስሉ ባለቤቴን ዛሬ በቃ ቤት ኪራይ 10 ስለሆነ የሚደርሰው እኔ ባለለሁበት አንቺን ከሚያሳድዱ ጓደኛ ያለ ሻሸመኔ እሱ ጋር ሂጂ በቃ ብያት እሷን ሸኝቼ ልክ አዲስ አበባ ልሄድ በቃ ከሰዓት ተነስቼ እሄዳለሁ ብዬ ሳስበው ለካ ነገሮቹ ሊቀይር ስል መለሰኝና ባጃጅ ማሳደሪያ አጣሁት። የሆነ ልጅ ጋር ደውዬለት ልጁ ደግሞ ሰፈር ላይ የሆነ ነገር አለና በኋላ ደውልልኝ፣ በኋላ መጥተህ ታሳድራለህ ምናምን አለ። በቃ እንግዲህ እግዚአብሔር ያለ ይሆናል ብዬ ምሳሌ በላ በገባሁበት እቺ ሴት ስትመሰክር ቀጥታ ወደዚህ ነው።
እዚህ
ቀጥታ ነው አምኜዋለሁ። ቀጥታ ነው።
መተህ አታውቅም እዚህ church?
መጥቼ አላውቅም።
ዋ ጌታ ይችላል። አሜን። ጌታ ይችላል። ጌታ ይችላል። ይበቃል። በሰው ከሰማይ ተለቆልህ በሰው እጅ የተያዘው ያንተ ነገር ይለቀቃል። በጣም የሚገርም እግዚአብሔር መንፈስ እንደዚህ አለ። ዛሬ ጸልይልሃለሁ። በጣም የሚገርም እግዚአብሔር እንደዚህ አለ። አንተ በምድረ በዳ በጣም ግን መንከራተት ምዕራፍ ይዘጋና እግዚአብሔር አሁን ቤት ኪራይ የምትከፍል ናጣው። የሚገርም ግን እግዚአብሔር በጣም የሚገርም በጣም የሚገርም እግዚአብሔር የራሴ የሆነ የግል ቤት እሰጥሃለሁ አለ ጌታ።
አሜን ይሆናል። በጣም አምናለሁ። ማለት ጸልዬ ከወጣሁ የሆነ ነገር እንደመሆን አለ። እኔ ቆሜ እንደዚህ ፒያሳ ሞብል ምናምን ብዬ አለምን መሪው ላይ ተግዳሮት እየበዛም ጸልዬ ወጣ። እግዚአብሔር አረሰ። ጸልዬ እንደዚህ ወጣለሁ። እንዲህ ዝም ብዬ መሀል ሰፈር ከገባ አንዱ ይጠራል፣ የሆነ ነገር ከፍላል። እንደዚህ ነው የምኖረው። እግዚአብሔር እንደሚያደርግልኝ እያመንኩ ነው። ሰይጣኑ ነገሮች የዘጋ ቆልፎ ያዘ።
ቆልፎ ያዘብኝ። ቆይ እዚህ ላይ ጸልይልሃለሁ። እጅን ከፍ አድርገና እዚህ ገጠር በጣም የሚገርም በበረሃ ላይ የተደገመብህ ድግምት አለ። ጠላት ሊገል በአደጋ በተለያየ ነገር ሊገል ስል እግዚአብሔር አንተን አስመልጧል። የሚገርም አሁንም ግን እየተከታተለ ያለው መርገም አለ። እጆቻችሁን ዘርጉና እስኪ መርገም ይሰበር፣ ድገሙና መርገም ይሰበር በሉ እስኪ። የክፋት ኃይል ሁሉ ከአንተ ላይ የተነሳ ይሁን። የሚያስጨንቅ ኃይል ሁሉ የተመታ ይሁን። በኢየሱስ ሰበርኩ የተሰበረ ይሁን። ሰበርኩ የተሰበረ ይሁን። ሰበርኩ የተሰበረ ይሁን። ሰበርኩ የተሰበረ ይሁን። ሰላም ይመለሳል። በጣም የሚገርም የእግዚአብሔር ኃይል አግኝቷል። ከዚህ በኋላ መርገሜ ተሰብሮላል።
አሜን።
ይሄን ደብዳቤዎች ወዴት ነው ይዘህ የምትሄደው?
እኔ በቃ ኢሚግሬሽን ደግሞ ኤምባሲዎች እዚህ ጋር የተጻፈ ነበረ የተመታሁበት አለ።
ለምሳሌ ትልቅ ቤት ተቃጥሎብኛል። እዛ
ቤት ተቃጥሎ?
ቤት ተቃጥሎ ነው ያኔ።
ደቡብ ሱዳን።
አዎ፣ ይሄ ደግሞ በትከሻዬ በጥይት ተመትቼ ሞቷል ተብዬ ተጥዬ ነው ተነሳሁ። ልጅ ነበረች አንድ ቤቴን ተርፋ እኔ ብቻ ላይ አልፎ
አዎ፣ ወንድሜ እግዚአብሔር መንፈስ እንደዚህ አለ። የምትሞተው አሁን አይደለም። በጣም ብትሞት አንተ የምትሞተው በጣም ነገር ከዛሬ 3 ዓመት በፊት ነው አንተ የምትሞተው።
Yes. በቃ የተመታሁት የዛኔ የዛኔ።
የዛ ነው። በጣም የሚገርም እግዚአብሔር መንፈስ እንደዚህ አለ። ከአንተ ጋር በጣም የሚቀርብ፣ ከአንተ ጋር በጣም አብሮ ሲበላ አብሮ የጠጡ best አንተ ጋር የሆኑ ጓደኞች በጣም ገርም አንተ ላይ ከባድ የድግምት አሰራር ሲያሰሩ አለ። እግዚአብሔር መንፈስ ቅድም እንደነገርኩህ ታምራት የሚባል ሰው በአንተ ላይ ያሰራው የድግምት ኃይል ሰብሬ ያለው አለ ጌታ።
አሜን።
የሚገርም እግዚአብሔር መንፈስ እንደዚህ አለ። ከዚህ በኋላ በኑሮ ይባርካለሁ፣ በነገር ሁሉ ይባርካለሁ።
አሜን። አሜን።
የሚገርም እግዚአብሔር መንፈስ እንደዚህ አለ። ከዚህ ሰዓት ጀምሮ እግዚአብሔር እንደዚህ አለ። አንተ ምንም ሳታጣ ምንም ሳትከፍል እግዚአብሔር ካሳ አድርጎ ነገር ሁሉ ሲያልቅ አያለሁ።
አሜን።
እኔ ባለቀው ወረቀት ላይ ማህተም ስታተም አያለሁ።
አሜን።
የሚገርም እዚህ ከተማ ብቻ ሳይሆን እግዚአብሔር ገጠር ቀበሌዎች ሳይቀር እግዚአብሔር ያንተ ነገር ካሳ አደርጋለሁ አለ።
አሜን። ይገርማል። የጌታ ሰው እንዴት መሰለ፣ እኛ በዛ በረሃ ላይ ሆነን ሙስሊም ሀገር እንግዲህ ስለ ክርስቶስ ምንም መጥራት አይወዱም። እንደዛ ሆነን ግን ጸልየን ነው የምንተኛው። የሆነ time ላይ ለካ እኔን ሊዘርፉ ወይም ሊገሉ ሲመካከሩ በራእይ አየዋለሁ። የሆነ ሰው ይመጣና ይናገራል። ያለ ሁሉ ትዘረፋለህ፣ ትጎዳለህ፣ ግን አትሞትም፣ በህይወት ትኖራለህ። ተነስና ጸልይ የሚል የሆነ ሰው ተናግሮኝ በዛች ሰዓት ተነስቼ ለባለቤቴ ነገርኳትና እንደዚህ እንደዚህ አልኩ። ከዛ ጸለይና እግዚአብሔር ያለው ይሆናል አይቀርም አሜን ብዬ አትሞትም ስላለኝ በቃ ምንም ተስፋ አልቆረጥኩም። በሶስተኛው ቀን መጡ። ሲመጡ ሶስቱም በር በአስማት እንጂ እየነኩ ነው የከፈቱት።
በራሱ ዝግ ነው በር።
ዝግ ነው በቃ በውጭ በላሜራ የተዘጋ በር እንዲነኩ ተከፈተላቸው። መኝታ ቤቱም እንዲነኩ ተከፈተላቸው። አሌንዳ ኩሉ ከማ አደተ በከተለ መረዋ ያ ማለት በአረበኛ ያለው ሁሉ ካልሰጣችሁ እንገላችኋለን ነው። ያለው ወደ ስንት ብር ነው? በቃ ቁጥር መቁጠር የማልችለው ገንዘብ ሰጧት። እምቢ አሉ። ያልኩት ግን አንዴና አንድ ነው። ምንድነው? አና ክርስቲያን ሻን አና ባሙሉ ሰለዋት ባደን ተከትሎ ነው ማለት እኔ ክርስቲያን ነኝና አንድ ጸሎት ከጸለይኩ በኋላ ግደሉ ያልኩ። በቃ ያ ስለው ደግሞ በቃ እነሱ እንዲሰሙና እንዲራዱ ብዬ ጸለየ አሙል ሰለዋት ጸለየ እጄን አንስቼ ያረበና ሮቢ ታይ ፊሄደና ፊሄደን ዞር ያ ማለት ጌታ ሆይ ነፍሳችን በአንተ እጅ ነው ወይስ በሰው እጅ ነው? ከዛ በኋላ ይገርማል። ህፃኑ አብሮ ከኔ ጋር አብሮ እንድትሞት ከእሷ ጋር አብሮ ለመረሸን ጥይቱን ላለመበከል ብሎ አሰለፉ በጀርባ።
እናንተ ሁለታችሁ አንድ ላይ?
ሶስቱን አንድ።
ሶስት ለአንድ ሆነ።
ህፃኑ 2 ዓመት ህፃን አለ። ከዛ ማለት ነው 30 ጎራሽ ክላሽ ነው የያዙት። ሁለት ክላሽ ሁለት እንዲህ ሲለቁት ልክ ከኋላ ህፃኑ ስላለች እና በዛ ጸሎት አምላክ ምን አደረገ? በእኔ ብቻ ቀላዩ ገብቶ ታጠፈና በዚህ በእጅ
ልጅን እሷን አልነካ።
ምንም አልነካቸው። አሁን እንደምንም ተንከራትቼ አስገብቻቸዋለሁ። እዚህ ናቸው። አሁን ቤት ኪራይ እንትን ብሎ ነገ ወዲያ ያባርሩ ስለሆነ የሆነ ጓደኛ ያለ ከዛው ሀገር ተንከራቶ የመጣ እሱ ጋር ሻሸመኔ ላኩ። እኔ አዲስ አበባ በቃ ዝም ብዬ ሄጄ የማተም ያለበት መቼም መንግስት አይቶ የሆነ ነገር ካለልኝ ብዬ ይሄ ባጃጅ ከሆነ አሮጌ ባጃጅ ከሰው ተበድሬ ስለገዛው እነዛ ደግሞ በቃ ማውጫ መግቢያ አሳጡኝ። ከዛ በቃ ልሸጥ ስልም አልሸጣለ በቃ ነገሮቹ ተቆላለፈብኝና በቃ አይ እንደምንም ጠፍቼ መሄድ አለብኝ ብዬ በቃ ወጣ። እሷን ሸኝና ሻሸመኔ ከህፃን።
እዚህ እግዚአብሔር ደግሞ የሚለው ልጆችን አንተን አትበተንም፣ ልጆችን አይበተንም።
አሜን። አሜን። አንበተንም።
እግዚአብሔር ነገርን መልካም አድርጌያለሁ አለ።
አሜን።
እዚህ እግዚአብሔር እንደዚህ አለ፣ ከሰማይ ሆኖ ታላቅ ብርሃን ባንተ ላይ ስበራ አለ።
አሜን።
ከዚህ ሰዓት ጀምሮ እግዚአብሔር እንደዚህ አለ፣ ሞትና ጭንገፋ ከአንተ ላይ ሰብሬያለሁ አለ።
አሜን።
የሚገርም እግዚአብሔር የሚያስፈልገን በሮችን ሁሉ እኔ አምላክ እከፍታለሁ አለ።
አሜን።
ምን ትላለህ እግዚአብሔር ሰው?
አሜን።
የቤት ኪራይ አሁን ያለው ስንት ብር ነው? አንተ የሰጠው 500 500 ሰጥተህ እግዚአብሔር ዘመንን ይባርክ። እሺ አሁን ቤት ኪራይ ስንት ነው?
ከስቶፉ 1000 ብር።
እ?
ከስቶፉ 1000 ብር።
1000 ብር። እሺ 1000 ብር ቤት ኪራይ ተከፍሎልሃል።
አሜን።
እስኪ ጌታ ይባርክ። እስኪ እግዚአብሔር ይባርክ ይበሉ። እስኪ እግዚአብሔር ዘመንን ይባርክ። ለምን እንደዛ አይደለም? እንደው ያዛችሁ ካለ 100 ብር በጣም ብር ካላችሁ በጣም በልና እግዚአብሔር ዘመንን ይባርክ።
በጣም ያዛችሁ 5 ብር ሊሆን ይችላል፣ 5 ሳንቲም ሊሆን ይችላል። ሁላችሁ ያላችሁ አውጡ። በጣም ጥሩ። እግዚአብሔር ዘመንን ይባርክ። እግዚአብሔር ዘመንን ይባርክ። እግዚአብሔር ዘመንን ይባርክ። እግዚአብሔር ዘመንን ይባርክ። ያዛችሁ እዚህ ጋር አድርጉ። 5 ሳንቲም ቢሆንም ይጠቅማል። እግዚአብሔር ዘመንን ይባርክ። እግዚአብሔር ዘመናችሁን ይባርካችሁ። እግዚአብሔር ዘመናችሁን ይባርካችሁ። እግዚአብሔር ዘመናችሁን ይባርካችሁ። እግዚአብሔር ዘመንሽን ይባርክ። እግዚአብሔር ዘመናችሁን ይባርክ። እዛ ጋር ያለው ቁጠሩትና እዚህ ጋር አስቸኳይ ጨምሩት። ስለዚህ አሁን ያለው ቤት ኪራይ እሱ ይከፍልላል። ይሄን ባለቤትን ጥራት እና አስቤዛ አዘጋጅ። እሷን እየበላች አንተን እየበላ አንተ ግን ተሯራት። እግዚአብሔር በሮቹን ከፍቶላል። ከዚህ በኋላ ለቅሶ አይሆንልም። እኛ አሁን ይሄን ብር የምንሰጠው ለበረከት ነው። ለአንተ የምንሰጠው ዛሬ አልቅሳል፣ ነገ ደግሞ እየሳቅ መጥተህ ትመሰክራለህ። አሜን አትሉ? ይኸው ልንገራችሁ፣ ሰው ልጅ መነሻ ነው የምናውቀው። አሜን ነው። ዛሬ ያለቀሰው ወንድማችን ደግሞ ነገ እየሳቀ መጥቶ ይመሰክራል። ኢየሱስ ጌታ ነው። ለዚህ አገልግሎታችን ዋናው ተግባር ለሌላ መሆን ያቃተውን መሆን ነው። ለዚህ የተቸገሩትን መርዳት። በቃ ለሰው ልጅ በምድር ላይ የማይቸገር የለም፣ የማይራብ የለም፣ የማይገጥም ፈተና የለም። ሁሉም ይገጥማል። እሺ ደምር፣ አንተ ደምር፣ እኛ ምን አገባን? ይኸው እግዚአብሔር ዘመንን ይባርክ ለበረከቱ።
በመንፈሱ ኢየሱስ በመንፈሱ ጌታ።